እዚህ ጋር በጣም ብዙ ልጆች ተወዛግበዋል። ግማሹ እየተከራከሩ ነው ሩታ ናት እያሉ፣ ግማሹ ደግሞ አይ ሩታ አይደለችም እንደሱ አይነት ተመሳሳይ ልብስ የለበሰች ሴት ናት እያሉ ነበረ። እውነቱን እኔ ልንገራችሁ፣ አይኔ እኔ ምን ልበላችሁ፣ አይኔ በቃ ማብራት በሉት፣ በቃ ማብራት ምንም ነገር አያመልጠኝም ማለት ነው። አሰላሙ አሌይኩም፣ እንዴት ናችሁ የሀገሬ ልጆች? ለቤቴ አዲስ ከሆናችሁ like እያደረጋችሁ subscribe እያደረጋችሁ ተቀላቀሉ ማለት ነው። እና ውዶቼ እኔ ታውቃላችሁ እኔ አሽቃባጭ አይደለሁም። እኔ ከማንም ጎን አይደለሁም። ያለ በማየው ቪዲዮ ያለኝን ሀሳብ አስተያየትን እሰጣለሁ። ገለልተኛ ነኝ። እኔ ሁላቸውንም ይመቹኛል፣ በስራቸው አደንቃቸዋለሁ። ለማንም ደጋፊም ለማንም ነቃፊ አይደለሁም። እዚህ ጋር ልታውቁልኝ የሚገባ ነገር ማለት ነው። ሁላቸውንም የሀገሬ ልጆች ናቸው፣ እወዳቸዋለሁ ማለት ነው። ግን ያለኝን ሀሳብ አስተያየቴን ለሁላቸውም ሳላዳላ እሰጣለሁ፣ በአቅሜ በእውቀቴ ልክ ማለት ነው፣ በተረዳሁት ልክ ማለት ነው። እና ውዶቼ ወደ ዛሬው ቪዲዮ ወደ ዛሬው ርዕስ ገባላችሁ። ትላንትና አብርሽ፣ ሩታ፣ ጸጊ፣ ዳኒ አብረው ሆኖ ቪዲዮ ሰርተው ነበረ። ከዛ ሲሰሩ እንግዲህ ካሜራማኑ እየቀረጻቸው ሩታ በመሀል ጥልቅ ትላለች። እሷ ግን አታውቅም፣ ሌሎቹም አያውቁም። እንደው እናንተ ለምንድነው ግን ጥንቃቄ የማታደርጉት? ቪዲዮ ስትሰሩ ብዙ ስህተት እያየሁ ነው። ባለፈውም እንደዚህ አይነት ስህተት ደገማችሁ፣ አሁንም እንደዚህ ይሄ ስታደርጉ አታዩትም እንደ ቪዲዮውን? እንዴ ካሜራማኑ ነው edit የሚያደርገው ወይስ ዳኒ ነው? ዳኒ በደንብ ማየት አለብህ፣ ቪዲዮ መመርመር አለብህ ወደ ዩቱብ ከመጫነ በፊት ማለት ነው። እንዴ ትልቅ YouTuber ኦች አይደላችሁም እንዴ? እንዴት ነው እንደዚህ አይነት ስህተት የምትሰሩት እንዴ? ከአንድ ሁለት ሶስት ስህተት እያየሁ ነው። ስለዚህ አስተካክሉ፣ ስህተታችሁን በደንብ አርሙ። ድራማ ስትሰሩ ድራማችሁ ጥርት ማለት አለበት፣ ከስህተት የጠራ መሆን አለበት። እንዴ ህዝቡን ሊያምናችሁ ከፈለጋችሁ እንደዚህ አይነት ስህተቶች፣ ጥቃቅን ስህተቶች edit ማድረግ አለባችሁ እላችኋለሁ። ይሄ የእነሱ የግል አስተያየቴ ነው፣ አድርሱልኝ ማለት ነው። በመቀጠል ደግሞ ወደ ደጋፊዎች ነቃፊዎች ልምጣና እኔ ነግሬያችኋለሁ አይደለ? ከነቃፊም ከደጋፊም ጎን አይደለሁም። እኔ just በስራቸውን አደንቃለሁ በሚሰሩት ነገር፣ ሌላ ምንም በቃ ገለልተኛ ነኝ ማለት ነው። ሁላቸውም ይመቹኛል። ሁላቸውም የራሱ የሚወደድ part አላቸው፣ የሚጠላም part አላቸው። So ምንድን ነው የምላችሁ፣ ሩታ በጣም ተወዳጅ የሆነች ልጅ ናት። እዚህ ዩቱብ ላይ በአጭር ጊዜ ውስጥ famous የሆነች፣ በአጭር ጊዜ ውስጥ ተወዳጅነት ያተረፈች ብቸኛዋ YouTuber ሩታ ናት። ይሄ ማንም የማይክደው ማንም የሚያምነው ነገር ነው። እሷ የገባችበት ቪዲዮ viral ይወጣል። View ም በጣም ብዙ ነው። በጣም ተወዳጅ ናት። ምንድን ነው ያስወድዳት? የሰው ፍቅር ይስጣችሁ። አላህ ሲወዳችሁ የሰው ፍቅር ይሰጣችኋል። ነገር ግን ሩታ በጣም አንዳንዴ ታበዛዋለች። ድራማ ልክ የለውም፣ ውሸቷ ልክ የለውም። ውሸቱን እውነት ነው ብላ በቃ 100% እርግጠኛ ሆና ትሰራለች ቪዲዮ ማለት ነው። በውሸት ላይ ውሸቱ እውነት ነው ብላ ማለት ነው። ያው ይሄ የስራዋ ነው፣ የስራ ድርሻዋ ነው፣ ተስጦዋ ነው ብለን አልፈናት ነበረ ከዚህ በፊትም። አሁን ግን የአይን አወጣ ውሸት እየዋሹ ነው ማለት ነው። አይን ያወጣ ውሸት፣ የውሸታቸው ልክ ይኖረው ማለት ነው። እና ይህን ቪዲዮ ልሰራ ያሰብኩት ምንድን ነው፣ አዎ ሩታ ናት እዚህ ጋር የምታዩት፣ እዚህ ቅድም ያለፈችው ዳኒ ቪዲዮ ላይ ሩታ ናት። ሁላቸውም አንድ ላይ ተሰብስበው ነው ቪዲዮ የሰሩት። ልብሳቸው ተቀያይረው ወይም ደግሞ ትላንትና በሰሩት ቪዲዮ አንድ አይነት ከሆነ ልብሳቸውን ጃኬቱን ያወልቁታል፣ ከሹራቡ ብቻ ይሰራሉ፣ አሸን እንዳይባነንባቸው ማለት ነው። ግን እዚህ ጋር ሁላቸውም አንድ ላይ ሆነው ነው ቪዲዮ የሰሩት ማለት ነው። ከሰሩ በኋላ እራት በልተው ተዝናንተው ተጫውተው ነው ወደ ቤታቸው አብርሽ ሚስቱን ይዞ ወደ ቤቱ እየተመለሰው። አያችሁ አይደለ? እዚህ ግን ሚዲያ ላይ ግን የእነሱ ደጋፊ ነኝ የምትሉ ልጆች ግን እርስ በርስ እየተሰዳደባችሁ ጊዜያችሁን ጉል ሰዓታችሁን ታባክናላችሁ። እነሱ ግን የእናንተ ቅንጣት ያክል ቦታም ሆነ ግድም አይሰጣቸውም። ምንም አይነት እናንተ እንደምታስቡላቸው ለእነሱ እነሱ ለእናንተ የጥፍራችሁ ሩብ እንኳን ቦታ አይሰጧችሁም። ስለ እናንተ ምንም አይነት ግድ አይሰጣችሁም። ለምን ስለ እነሱ እያሰባችሁ ውላችሁ አታድሩም? ምንም አይነት ቦታ አይሰጧችሁም። ገባችሁ አይደለ? የእነሱ ዋና target ምንድን ነው? አላማ ፍላጎታቸው የተሰራ ቪዲዮ ስንት like ካገኘ፣ ስንት view ታየበስ፣ ሌላ audience ምን አለ፣ audience ምን ሆነ፣ audience ምንም አይነት ቦታ አይሰጧችሁም። አያችሁ አይደለ? እናንተ ግን በእነሱ ለቅሶ በሚያለቅሱት የውሸት ለቅሶ እውነት ነው ብላችሁ እርስ በራሳችሁ ትሰዳደባላችሁ። ያንዳችሁን አንዳችሁ እናት ትሳደባላችሁ። ከሴት ልጅ የማይወጣው፣ ከሴት ልጅ አፍ የማይወጣው ቃላት አውጥታችሁ ትሳደባላችሁ። ይህ የእናንተ ሞኝነትና ግብዝነት ነው። እናንተ ምን ያህል እንደ ጅል እንደሚያያችሁ እንደሚቆጥራችሁ ብታውቁ ኖሮ እንደዚህ ባልሆናችሁ ነበረ። እባካችሁ እረፉ፣ ከስድብ ነፃ ሁኑ። በተለይ በተለይ ቲክቶክ ላይ ተዘብዝፋችሁ 24 ሰዓት ስለ እነሱ ስታቦኩ የምትሉ ልጆች እነሱ የእናንተ ምንም አይነት ቦታ ሆነ ምንም አይነት ደንታ አይሰጧቸውም። በቃ እነሱ ስራ ነው የሚሰሩት። ውሸት ውሸት ነው። ሩታ የምታለቅሰው ውሸት ነው፣ የእውነት አይደለም። ተዋናይ ናቸው ሁላቸውም፣ ሁላቸውም ተዋናይ ናቸው። በቃ ሁሉም ነገር የሚታየው እዚህ ቪዲዮ ላይ ዩቱብ ላይ የሚጭኑት እያንዳንዱ ቪዲዮ ውሸት ነው። ምንም አይነት እውነት ከእውነት የራቀ ነገር ነው ልላችሁ ነው የመጣሁት። በቃ እኔ አታድንቋቸው፣ አድንቋቸው፣ like አድርጉ፣ አበረታቱ። ግን እውነት ነው ብላችሁ አትመኑ። እውነት ነው ብላችሁ እርስ በራሳችሁ አትሰዳደቡ። እውነት ነው ብላችሁ የሰው እናት አትስደቡ፣ የሰው እናት አትዘግዝቁ። በቃ ይሄ ነው እኔ መልእክቴ ማለት ነው እንጂ ማድነቅ እኮ ያለ ነው። እኔም አደንቃችኋለሁ። ግን ሳደንቃቸው ግን የሚሰሩትን ቪዲዮ እውነት ነው ብዬ እንደናንተ አልነፋረቅም። እንደናንተ live ን ከፍቼ የአንዱን እናት ሰቅዬ ተዘቅዝቄ አልሳደብም። ገባችሁ አይደለ? ስለዚህ ይሄ ነው ልዩነቱ ማለት ነው። እና እላችኋለሁ እንደዛ ነው። በተረፈ ሰላማችሁ ብዝት ይበልልኝ። በርቱ። ዩቱብ ከፍታችሁ እርስ በራሳችሁ ተደጋገፉ እላችኋለሁ።